በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከክርስቶስ መስቀል ትምክት በቀር ሌላ ትምክት ከኔ ይራቅ። የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 6 ቁጥር 4። የተከበሩ አባታችን መላከ ጽዮን ቀሲስ በላቸው፣ የተከበሩ መምህራችን ዲያቆን ሙሉጌታ፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወጣቶች፣ ሕፃናት እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ዋላችሁ? በቸርነትና በምሕረት በሕይወትና በጤና ጠብቆ በዚህ ሰዓት እንድናመሰግነው፣ እንድንጸልይ፣ እግዚአብሔር አምላካችን እንድንማጸን የፈቀደልን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን። እንግዲህ ወቅቱ መስቀል የሚከበርበት ታላቅ በዓል ስለሆነ ይህንን ታላቅ በዓል ማሰብ ዋጋ ከእግዚአብሔር የምናገኝበት፣ ይህንን የመስቀል በዓል ስናከብር ዲያብሎስ ቀድሞ በቀደመ ውርደቱ የሚዋረድበት፣ እኛም ደግሞ በቀደመ ትንሣኤያችን በመስቀል ላይ ያገኘነው ድል የምናገኝበት ኃይል ስለሆነ መስቀልን ስናከብር እንጠቀማለን። መስቀልን ስናከብር ዲያብሎስ ይቀጠቀጣል። መስቀልን ስናከብር መንፈስ ቅዱስ ከእኛ ጋር ይሆናልና ወቅቱ የመስቀል በዓል ስለሆነ ይህንን በዓል አስበን እንደ እግዚአብሔር ፈቃድ እንማማራለን ማለት ነው። እንግዲህ ባለፈው ከመስከረም 16 ጀምሮ ንግሥት እሌኒ ብፅዓት ገብታ እግዚአብሔር በልጇ ኃይልን አጎናጽፎ ንግሥት እሌኒ ልጇ ቆስጠንጢኖስ ኃይል ባገኘ፣ ብርታት ካገኘ፣ ድል ካገኘ በኋላ እሷም ብፅዓት ስለት በገባችው መሰረት የክርስቶስን መስቀል ለማግኘት ጥረት አድርጋ እግዚአብሔርም ተምኔቷን፣ ምኞቷን፣ ፍላጎቷን አይቶ አንድም እግዚአብሔር አምላክ ያ መስቀል መውጣቱ ባይቀርም መልካም ልቦና ያላት ቀና ሴት ቅድስት እናት ስለሆነች ፍላጎቷ እግዚአብሔር አምላክ አስቀድሞ የወሰነላት ስለሆነ ለመልካም ነገር እግዚአብሔር ሰውን ይፈልጋል። ጊዜው ሲደርስ ይህች ንግሥት እሌኒ የክርስቶስ መስቀል መውጣት ስላለበት እረፍት አላገኘችም። የክርስቶስ መስቀል እንዲፈውስ እሌኒ፣ ንግሥት እሌኒ እረፍት አላገኘችም፣ ሰላም አላገኘችም። ቅዱስ ዳዊት የክርስቶስ የእግዚአብሔር ታቦት ታቦተ ጽዮን በድንኳን ሆና እኔ በአማረ በተሸለመ ቤት እንዴት እኖራለሁ እያለ ይጨነቅ ነበር። ታቦተ ጽዮን በድንኳን ሆና እንዴት እኔ በተንቆጠቆጠ ቤት እኖራለሁ እያለ እንቅልፍ የለውም ነበር። ለዓይኖቹ ማንጎላጀት፣ ለሽፋሽፍቶቹ እረፍትን ሳይሰጥ ሕሊናው እየተጨነቀ እንሆ ለእግዚአብሔር ታቦት ማደሪያ ማዘጋጀት አለብኝ እያለ ሲጨነቅ እግዚአብሔር መልስ ሰጠው። ምንም እንኳን በእሱ ጊዜ ባይሆንም፣ በእሱ አማካኝነት የሚወጣ ባይሆንም፣ በልጁ በንጉሥ ሰለሞን አማካኝነት ያ ቤተክርስቲያን እንደሚሰራ እግዚአብሔር አምላክ ነገረው። ልክ እንደዚህ ንግሥት እሌኒም እረፍት አልነበራትም። የአምላኬ መስቀል፣ ዓለም የዳነበት መስቀል፣ ዓለም ሰላም ያገኘበት መስቀል፣ ድኅነተ ዓለም የታወጀበት መስቀል ተቀብሮ ጠፍቶ እንዴት ይሆናል? ክርስትናችን ምን ኃይል አለው? ክርስትናችን ለዓለም መታወቅ አለበት። የክርስቶስ መስቀል አድኖናልና ተቀብሮ መቅረት የለበትም ብላ ስትጨነቅ እግዚአብሔር ፈቃዷን ፈጽሞላት መጋቢት 10 ቀን ሊወጣ ችሏል። መጋቢት 10 ቀን ከወጣ በኋላ እነሆ እንደገና ደግሞ ከ300 ዓመት በኋላ የመስቀል ጠላቶች ተነሱ። ብዙዎች ለመስቀል ጠላት ሆነው ይነሳሉ እንዳለ ቅዱስ ጳውሎስ፣ ሆዳቸው አምላካቸው፣ ክብራቸው በነውራቸው ነው፣ የዘላለም ጥፋት አላቸው እንዳለው ቅዱስ ጳውሎስ አስቀድሞ በአንደኛው መቶ ክፍለ ዘመን የተናገረው ቃል ደረሰና ፋርስ ባቢሎናውያን እነሆ ኢየሩሳሌምን ወረሩ። ኢየሩሳሌምን ወረሩና እስራኤላውያንን ማረኩ፣ የሚገሉትን ገደሉ፣ መስቀሉንም ይዘውት ሄዱ። የመስቀል ስደት፣ የመስቀል መቀበር አንድ ጊዜ ብቻ አይደለም። መስቀል መከራ መሆኑ፣ መስቀል መታገስ መሆኑን፣ መስቀል መጽናት መሆኑን፣ መስቀል መንከራተት መሆኑን በመንፈስ ቅዱስ የምንረዳው የሆነው መስቀሉ እንደገና ብቻውን ይንከራተት ነበር። ለምን? የክርስቶስ ደም አለ። በክርስቶስ ደም ስለተቀደሰ፣ በክርስቶስ ደም ስለተዋጀ፣ የክርስቶስ ደም እንደገና ፈዋሽ ስላደረገው፣ ኃይል ስላደረገው፣ የክርስቶስ መንበር ስለሆነ እነሆ የሰው ልጆችም በመስቀሉ ላይ ይጨክኑ ነበር። ኩሪዮስ የሚባለው የፋርስ ንጉሥ እስራኤላውያንን ማርኮ ወሰደ። ወደ ባቢሎን ወሰዳቸውና የሚገለውን ገሎ እነሆ እንደገና አይሁድ በመጀመሪያ ቀብረውት ነበረ። ከ300 ዓመት በኋላ ንግሥት እሌኒ አወጣችው። እንደገና ደግሞ ንግሥት እሌኒ ቤተ መቅደስ አሰርታለች። የመስቀል ቤት አሰርታ እየታጠነ ክርስቲያኖች ሰላም እያገኙ፣ ደህንነት እያገኙ፣ እየተፈወሱ፣ ዕውራን እየበራ እያለ እንደገና ደግሞ ሰይጣን በፋርሱ ንጉሥ አማካኝነት እስራኤል እንዲወረሩ አደረገና መስቀሉ እንደገና ከክርስቲያኖች ጋር ተማርኮ የት ሄደ? ወደ ፋርስ። መስቀሉን እንደገና ቀበረው። ያ ንጉሥ ቀበረው። እንዳያጠፉት እኮ ደግሞ ኃይል አለው። እንዳያጠፉት፣ አድቅቀው እንዳያጠፉት የራሱ ኃይል አለው። እንዳይነካ ዘመን ስላለው፣ ጊዜ ስላለው እግዚአብሔር በረቀቀ ጥበቡ ቢሰደዱ፣ ክርስቲያኖች እኮ ይሰደዱ ነበር። ሐዋርያት ሲሰደዱ እኮ ክርስትና ተስፋፍቷል። ሐዋርያን አበው ሲሰደዱ ክርስትና ተስፋፍቷል። እነ እስጢፋኖስ ሲገደሉ ክርስትና ይስፋፋ ነበር። ልክ እንደዛ መስቀሉ ተቀበረ። ሰማይና ምድርን የፈጠረ አምላክ መስቀሉ ሲቀበር እንደው አይገደውም? ስጋው የተቆረሰበት፣ ደሙ የፈሰሰበት፣ የሰው ልጆች ነፃ የወጡበት ያ ክቡር መስቀል፣ ያ ቅዱስ መስቀል እንደው አስቀድሞ አይሁድ ቆሻሻ ሲደፉበት፣ ኋላም ደግሞ በዚህ አላዊ ንጉሥ አማካኝነት ሲቀበር እግዚአብሔር ለምንድን ነው ዝም የሚለው? እግዚአብሔርማ የራሱ ጊዜ አለው። ክርስትናም የተመሰረተው በመከራ ስለሆነ፣ በስደት ስለሆነ፣ በመሰቃየት ስለሆነ ክርስቲያኖችም መከራ ይቀበላሉ። የክርስትና አርማ የሆነው መስቀል ደግሞ በሰይጣንና በሰራዊቱ በአገልጋዮቹ ይገፋል፣ ይናቃል። ለክርስቲያኖች ግን ኃይል ሆኖ ይኖራል። እንደገና ደግሞ ያ የፋርስ ንጉሥ ኩሪዮስ የሚባለው ሰቀለው። ለ10 ዓመታት ተቀበረ። ክርስቲያኖች አሁን ማልቀስ ጀመሩ። በሚያለቅሱበት ሰዓት እነሆ ሕርቃል የሚባለው ንጉሥ በኢየሩሳሌምና አካባቢው ነግሶ ስለነበረ፣ ክርስቲያንም ስለነበረ ተማጸኑት። እባክህን መስቀላችንን አስገኝልን፣ መስቀላችን ጠፋ፣ መስቀሉ ተማረከ፣ ኃይል የምናገኝበት፣ እግዚአብሔር ከእኛ ጋር መሆኑን የምናረጋግጥበት፣ ስንታመም በመስቀሉ እንፈወሳለን፣ ክርስትና ስንነሳ በመስቀሉ እንባረካለን፣ የክርስቶስ ሥጋና ደም በመስቀሉ ይለወጣል፣ ንዋያተ ቅድሳት በመስቀሉ ይባረካሉ፣ ሰላም የምናገኘው ከጠላቶቻችንም እነሆ የምንጠበቀው በመስቀሉ ስለሆነ እባክህን መስቀሉን አስገኝልን አሉት። እነሆ እናንተ ሰዎች፣ እኔ ወደ ጦር ሜዳ ስሄድ እኮ ሰው ገላለሁ፣ ሰው ገላለሁ። ሐዋርያት ደግሞ ስራ ሰርተዋል። ሰው የገደለ እድሜ ልኩን ይጹም፣ እድሜ ልኩን ይስገድ፣ እድሜ ልኩን ያልቅስ ብለው ስራ ሰርተዋልና እንዴት ይሆንልኛል አሉት። እነሆ እድሜ አንተ 60 70 ቢሆን ነው፣ በእድሜ ልክ እኛ ተከፋፍለን እንጾምላለን ብለው አንድ ሳምንት ጾሙለት። ከተጾመለት በኋላ እግዚአብሔር ረዳቱ እንዲሆን እግዚአብሔር እንዲያግዘው ጾመው ጸልየው አልቅሰው እግዚአብሔር በድል ይመልስህ ብለው እነሆ እሱ ወደ ጦር ሜዳ ሄደ። እርቃን ወደ ጦር ሜዳ ወደ ፋርስ ባቢሎን ሲሄድ ኩሪዮስንና ሰራዊቱን ድል አደረገ፣ አሸነፈ። መስቀሉን ግን አሁንም ማግኘት አልተቻለም። መስቀሉ ተቀብሯልና ልክ አይሁድ በክፋት መስቀሉን እንደቀበሩት አሁንም እንደገና የኩሪዮስና ሰራዊቱ መስቀሉን ሰው እንኳን እንዳያገኘው አድርገው ቀበሩት። ከተቀበረ በኋላ ምን ሆነ? እንደገና እግዚአብሔር መቼም ሰው አያሳጣምና በእሌኒ ጊዜ ኪራኮስ አመላክቷት ደመራ ደምረው ያ መስቀል እንደተገኘ በ326 ዓመተ ምህረት በአራተኛው መቶ ክፍለ ዘመን በኪራኮስ አማካኝነት መስቀሉ እንደተገኘ ሁሉ በዚህም ደግሞ በድጋሚ በጠፋና በተቀበረ ጊዜ እነሆ አንድ አይሁዳዊ ክርስቲያን ሰዎች እየተገደሉ፣ ክርስቲያኖች እየታረዱ፣ ክርስቲያኖችን እየገደሉ መስቀሉን የደበቁበትን ቦታ አይታለችና እግዚአብሔር በሕይወት አትርፏት እዚህ ቦታ መስቀሉ ሲቀብሩ አይቻለሁ ብላ ነገረችው። ያንን ቦታ ሲቆፍሩት እነሆ የአምላካችን የክርስቶስ መስቀል በድጋሚ መጋቢት 10 ቀን፣ የመጀመሪያው መጋቢት 10 ቀን ወጣ። ሁለተኛውም ደግሞ መጋቢት 10 ቀን ወጣ። ስለዚህ ስንት ጊዜ ተቀበረ መስቀሉ? አይሁድ ቀበሩት፣ ፋርስ ቀበሩት። ሁለት ጊዜ ተቀብሮ ነበር። ሁለቱንም ጊዜ መጋቢት 10 ቀን ወጣ። አሁንም በኢየሩሳሌም ደስ ብሏቸው እንደውም እልል እያሉ መስቀሉ ስለተገኘ እልል እያሉ አበባ ይዘው ንሴብሖ እያሉ እነ ሙሴ እነ ማርያም እነሆ የኤርትራ ባህር ሲከፈልላቸው ከግብፃውያን ነፃ ወጥተው ወደ ኢየሩሳሌም ሲመለሱ ከበሮ እየመቱ እየዘመሩ እንደነበረ ሁሉ መጋቢት 10 ቀንም በ610 ዓመተ ምህረት በ610 መጋቢት 10 ቀን መስቀሉ ስለወጣ እልል እያሉ እየተዘመረ እየተጨበጨበ ወደ ኢየሩሳሌም ሄደ፣ ቤተ መቅደስ ተቀመጠ። እንደገና ደግሞ በ12ኛው መቶ ክፍለ ዘመን ከ600 ዓመት በኋላ ደግሞ አሁን ደግሞ ማን መጣ? አረቦች መጡ። አረቦች ኢየሩሳሌምን ወረሩ። ኢየሩሳሌምን ከወረሩ በኋላ አይሁዳውያንን ክርስቲያኖችን ማረኩ፣ መስቀሉንም በእጃቸው አደረጉ። መስቀሉንም በእጃቸው ካደረጉ በኋላ እነሆ ሁለት አይነት ትምህርት አለ በዚህ ላይ። አንዳንዶች እነሆ በዛን ጊዜ መስቀሉን አረቦች ቢማርኩትም ክርስቲያኖች አስቀድመው ለአራቱ አህጉራት ለክርስትና እነ ቁስጥንጥንያ እነ እስክንድሪያ ለእነዚህ ሁሉ ለአራቱ አከፋፍለው የቀኝ ግማዱ የቀኝ የክርስቶስ እጁ ያረፈበት የመስቀሉ ክፋይ እነሆ ከቆየ በኋላ አረቦች ኢየሩሳሌምን ሲወሩ ኋላ ግብፅ አረብ ስለሆነች ለአረብ አድልተው ለግብፅ ሰጥተዋታል። አንድም እስክንድሪያ የክርስቲያን የመንበረ ማርቆስ መቀመጫ ስለሆነች ለእስክንድሪያ ደረሳት፣ ያንን ይዛ ኖረች ይላል። ሌላው ደግሞ እነዚህ አረቦች ኢየሩሳሌምን በወረሩ ሰዓት መስቀሉን ማርከዋልና ከኢየሩሳሌም ነጥቀው እንዳለ ምንም ሳይነካ ለግብፅ ሰጡና በግብፅ መቀመጥ ጀመረ ነው። እንዳለ ሙሉውን ለግብፅ ሰጧት። አንድ እንደገና አስቀድሞ ደግሞ ለአራት ተካፍለውት እስክንድሪያ የአፍሪካን ደግሞ የወሰደችው ግብፅ ስለሆነ በግብፅ እስክንድሪያ ሊቀመጥ ቻለ ይላሉ። ሙሉም ይሁን በአረቦች አማካኝነት ለግብፅ አድልተው ቢሰጧትም ግማዱም እንደገና ለአራት ተካፍሎ ለግብፅ ቢደርስና እስክንድሪያ ብትረከብም መስቀሉ ለ300ና 400 ዓመታት እስከ 1395 አካባቢ ድረስ መስቀሉ በግብፅ ቆየ። መስቀሉ በግብፅ ቆይቶ እነሆ ኢትዮጵያውያን ደግሞ በሃይማኖት የቀኑ፣ ነገስታቱ ፈሪሃ እግዚአብሔር ያላቸው፣ ክህነትን ከንግስና ሃይማኖትን ከማስተዳደር ብልሃት ጋር የያዙ ደጋግ አባቶች ነገስታት ስለነበሩ ግብፃውያን በሃይማኖታቸው ምክንያት መከራ ሲመጣባቸው እየሄዱ ይታደጓቸው ነበር። እርዱን፣ እነሆ በግብፅ ያሉት እስላሞች አረዱን፣ ጨፈጨፉን፣ ገደሉን ብለው እነሆ ወደ ኢትዮጵያውያን መልእክተኛ ሲልኩ ፈጥነው ይሄዱ ነበር። እባካችሁ ድረሱልን ሲባሉ ፈጥነው ነበር የሚሄዱት። አንድም አባይን ይገድቡ ነበር። አባቶቻችን አባይን በጥጥ ገድበው ነበር። ይደንቀናል አይደል? አሁን አባይ እየተገደበ አባቶቻችን በጥጥ ገድበው ነበር። እንግዲህ ጥጥ የምንለብሰው ልብስ ነው። የምንለብሰው ከጥጥ ነው የሚሰራው። ጥጥ በጠነከረ ሰዓት፣ በበዛ ሰዓት እንደ ድንጋይ አጠናክረው ነው የሚይዙት። ያ ሌላ ታሪክ ነው። አባይን እየገደቡ ወደ ሱዳን እየላኩ ወደ ግብፅ እንዳይሄድ ያደረጉበት ብዙ ታምራትና ድንቅ ስራዎች ነበሩ። ይሄም በመጽሐፍ የተቀመጠ ነው። በዚህ ጊዜ አባይን በሚገድቡ ሰዓት አባቶቻችን እነ አፄ ዳዊት፣ እንደነ ድልነዓድ፣ እንደነ አፄ ዘርዓ ያዕቆብ ስለ ክርስቲያኖች ብለው ወደ ግብፅ ሲዘምቱ ግብፃውያን አባይ ስለሆነች ሕልውናቸው ክርስቲያኖችን ከማሳደድ፣ ክርስቲያኖችን ከመግደል፣ ክርስቲያኖችን ከማሰቃየት ይቆጠቡ ነበር። የአባይ ጉዳይ ገና ወደፊትም በአገራችን ላይ መከራ ያመጣል። እስከ መጨረሻው የማያልቅ ታሪክ ነው። መስቀሉ በዚህ ውስጥ እንዳለ እንድናውቅ ነው። በመጽሐፍ ቅዱስ ላይ ያለው የአባይ ታሪክ የኢትዮጵያ ውሃ፣ የኢትዮጵያ ምንጭ፣ የገነት ምንጭ ገና ሚስጥሩ ያላለቀና በኢትዮጵያ ላይ የሚደረገው መከራም ይሁን ድል ከዚህ ጋር ሁሉ የተገናኘ እንዲሆን እንደሆነ ማስተዋል ይገባል። ገና ብዙ ያልወጡ ነገሮች ይኖራል። በግብፅ ቆይቶ መስቀሉ ኢትዮጵያውያን ነገስታት የአፄ ዳዊት አባት ድልነዓድ፣ አፄ ዳዊትም መስቀሉን ለመረከብ ጥረት አድርገዋል። በመጀመሪያ ስምምነት የተደረገው ከአፄ ድልነዓድ ጋር ነው። እነሆ አትዝመቱብን፣ መከራ አታምጡብን፣ ሀገራችንን አትውረሩ፣ ክርስቲያኖችን እንለቃለን፣ መነኮሳቱን ጳጳሳቱን እንፈታለን፣ እባካችሁ ወደኛ ጦራችሁን አታምጡ እያሉ ይስማሙ ነበር። ሰላም ሲሆን ደግሞ ይቀራል። በዋናነት ግን በትክክል እነሆ አፄ ዳዊት ጦራቸውን ይዘው ወደ ግብፅ ዘምተው አባይን ገድበው እያለ ከግብፅ መልእክተኛ መጥቶ ነበር። ምን የሚል? የምትፈልጉትን እንሰጣቸው። ወርቅ ይዘው መጥተው ነው። ወርቅ ይዘው መጥተው እነሆ አባይን አትገድቡብን፣ ክርስቲያኖቹ፣ መነኮሳቱ፣ ጳጳሳቱ እንለቃለን፣ ሰላምም እናደርጋለን፣ የተቃጠሉትንም ቤተ ክርስቲያኖች እንሰራለን። ቤተ ክርስቲያን አቃጥለው ነበረ። ቤተ ክርስቲያን የእመቤታችንን ቤተ ክርስቲያን አልማጋት የምትባለውን ቤተ ክርስቲያን ገዳም አቃጥለው ነበርና እነሆ እሷንም ሁሉ እንሰራለን፣ ለክርስቲያኖችም እንክሳለን፣ እነሱንም እንጠብቃለን ብለው ተስማሙ። የእኛ ነገስታት ግን ምንድን ነው ያሉት? እናንተ እኔ ጦራችንን አንቀሳቅሰን እዚህ ድረስ መጥተናል። ካሁን በኋላ አንመለስም። ግብፃውያንን ሰላም እንዲሰጧቸው እንፈልጋለን። እናንተ ያመጣችሁትን ወርቅ ግን አንቀበልም። ወርቅ በሀገራችን ሞልቷል። ወርቅ አይደለም ያመጣን፣ ያመጣን ነፃነት ነው። ያመጣን ሃይማኖት ነው። ያመጣን ሰላም ፍለጋ ነው። ያመጣን የሚደርስላቸው ለሌለ ሕዝብ ለግብፃውያን ክርስቲያኖች እነሱን ለመታደግ ነውና እነሆ እነሱን ብትፈቱ እኛ እዚህ ድረስ ወርቅ ፈልገን አልመጣንምና ከፈለጋችሁ ጦርነቱ እንዲቀር የምትፈልጉ ከሆነ የክርስቶስ መስቀል እናንተ ጋር ያለውን ስጡ፣ መስቀለ ክርስቶስን እንፈልጋለን፣ ያለዛ ግን እንዋጋለን አሏቸው። አማራጭ አልነበራቸው። ምንም እንኳን በወቅቱ የነበሩት ነገስታት ባያምኑበትም ሃይማኖታቸው ሌላ ቢሆንም መስቀሉ እነሱ ሀገር ስለሆነ በጳጳሳቱ አማካኝነት የክርስቶስ መስቀል ወደ ኢትዮጵያ እንዲመጣ ፈቃደኛ ሆኑ። መስቀሉን አፄ ዳዊት መስከረም 21 ቀን ተረከቡ። 1399 ዓመተ ምህረት የክርስቶስን መስቀል ምናልባት 2 እና 3 ዓመት ወደፊትና ወደኋላ ይላል። መስከረም 21 ቀን ተረከቡ። ከተረከቡ በኋላ ይዘው መምጣት ጀመሩ። መስቀሉን ይዘው እየመጡ እያለ እንግዲህ ይቅርታ፣ መስከረም 8 ቀን መስቀሉን ተረከቡ። መስከረም 10 ቀን ተቀጸል ጽጌ ብለው ወይም ደግሞ መስቀሉ ከአበባ ጋር፣ መስቀሉ ከሰላም ጋር፣ መስቀሉ ከደስታ ጋር ለማክበር መስከረም 10 ቀን ተቀጸል ጽጌ የሚለውን በዓል አከበሩ። በየዓመቱ መስከረም 10 ቀን ይከበራል። ተቀጸል ጽጌ እየተባለ የመስቀሉም የአበባን በዓል እየሆነ ይከበራል። ይሄም ሌላ ታሪክ አለው። እንደገና ደግሞ መስቀሉን ይዘው ሲመጡ በዛ በረሃው የሚናደፉ እባቦች አሉ። ሰላም የማይሰጥ ነው። ለእንስሳቱ ለሕዝቡ ሰላም የማይሰጥ አካባቢ ስለሆነ ቅዱስ ሚካኤል እዛ አካባቢ ያለውን ተሐዋስያን፣ የሚጣላውን አራዊት፣ የሚዋጋቸውን ልክ ሰይጣን የሰው ልጆችን በእባብ አድሮ እንደተዋጋ አሁንም በበረሃ የሚዋጋቸው ያን እባቡን ዘንዶን እንዲያጠፋላቸው መስከረም 12 ቀን የቅዱስ ሚካኤልን በዓል አክብረው ጉዞ ጀመሩ። መስከረም 21 ቀን ግን እሳቸው አፄ ዳዊት መንገድ ላይ ስናር ላይ አረፉ። እንደገና ይሄ መስቀል ተመልሶ ደግሞ የት ሄደ? ገና መንገድ ላይ ስለሞቱ ወደ ግብፅ ተመልሶ ሄደ። እንግዲህ አንዳንዶች ቀጥታ ይዘው መጥቷል የሚሉት በግሸን ማርያም የምትገኘው ጤፉትና ሌሎች ማስረጃዎች ግን የሚናገሩት ተመልሶ ወደ ግብፅ እንደሄደ ወደ ግብፅ መስቀሉ ተመለሰ። አፄ ዳዊት አረፉ። አፄ ዘርዓ ያዕቆብ ልጃቸው ደግሞ ልጅ ስለሆኑ መናኝ ሆነው በየገዳማቱ ይማሩ ነበር። ሌሎች ወንድሞቻቸው ከአባታቸው ከአፄ ዳዊት ጋር ሆነው ንግስናን እያከበሩ የንግስና ትምህርት እየተማሩ ንጉሥ ይሆኑ ነበር። በመጨረሻ ግን እግዚአብሔር ፈቃዱ ሆኖ ከአክሱማዊት ሴት እናት የሚወለዱት አፄ ዘርዓ ያዕቆብ ከሸዋው ከሚወለዱት አባታቸው ከአፄ ዳዊት የተገኘውን ንግስና እነሆ ተፈልገው ተፈልገው ንግስናውን ተረከቡ። ከምነና ወደ ንግስና መጡ። በምነና እያሉ ብዙ እውቀት ነበራቸው። ሁሉን ነገር አውቀዋል። ዛሬ እያንዳንዱ ስርዓት ታምረ ማርያም የምናነበው በአፄ ዘርዓ ያዕቆብ አማካኝነት ነው። ዛሬ መስቀልን የምናከብረው በአፄ ዘርዓ ያዕቆብ በእሳቸው ጥረት እሳቸው የሰሩት ስርዓት ነው። ስለ ስዕል የምናደርገው ክብር ይሄ ሁሉ አንድ ንጉሥ ይሰራዋል የማይባለውን ብዙ ስርዓት ሰርተዋል። የጸሎት መጽሐፍ ደርሰዋል። ንጉሥ ናቸው። በየገዳማቱ ሱባኤ እየገቡ እያለቀሱ ለኢትዮጵያ የሚጸልዩ ነበሩ። በተለይ በጻድቃኔ ማርያም የአፄ ዘርዓ ያዕቆብ ዋሻ እየተባለ ዛሬም ድረስ የምንመለከተው ስራቸው የሚገኝበት ቦታ ነው። ከነገሱ በኋላ እነሆ ጽሑፍ አገኙ። ምን የሚል? አባታቸው አፄ ዳዊት ወደ ግብፅ ዘምተው እንደነበረና መስቀሉን ተረክበው እንደነበር የተጻፈ ጽሑፍ አገኙ። በወቅቱ የነበሩትን አገልጋዮች ጋሻ ጃግሬዎች ጠየቁ። አዎ ንጉሡ ሺህ ዓመት ያንግሶት፣ አባቱ አፄ ዳዊት ግብፃውያንን ለመታደግ ብለው ግብፃውያን ክርስቲያኖችን ለመታደግ ብለው ወደ ግብፅ ሲዘምቱ ግብፃውያን መስቀሉ ሰጥተዋቸው እየመጡ እያለ መንገድ ላይ አርፈዋል። ከዛ በኋላ ደግሞ መስቀሉ የሚቀመጥበት ስላልነበረ እንደገና ወደ ግብፅ ተመልሷል አሏቸው። አሁንም መስቀሉ እረፍት አላገኘም። ከዚህ በኋላ አፄ ዘርዓ ያዕቆብ ክተት ሰራዊት ብለው ምታ ነጋሪት ብለው ጦራቸውን አሰልፈው ወዴት ሄዱ? ወደ ግብፅ። አባይንም መገደብ ጀመሩ። ወዲያው ግብፃውያን ፈሩ፣ ደነገጡ። ኢትዮጵያውያን ስለ ሃይማኖታቸው የመን ድረስ እኮ የሄዱ ናቸው። በየመን የነበሩ ክርስቲያኖች እንደ ዘር ቢሆን አረቦች ናቸው የመን የነበሩት። አይሁዳውያን ክርስቲያኖችን ቢገድሏቸው፣ ክርስቲያኖችን ቢያጠፏቸው፣ ክርስቲያኖችን ቢያሰቃዩቸው አፄ ካሌብ እኮ በ6ኛው መቶ ክፍለ ዘመን የመን ድረስ ሄደው የናግራን ሰማዕታት የሚባሉትን ሰማዕት የነበሩትን ክርስቲያኖችን ለመታደግ እኮ የመን ድረስ ሄደዋል። ከአክሱም ተነስተው አልፎ እኮ ክርስቲያኖችን የሚራዱ ነገስታት ነበሩ። ዛሬ ማንም አናውቅሽም ቢሏት በአንደበት ቢደልሏትም የቀደሙት አባቶቻችን ግን ሰርተው ነበር የሚያሳዩት፣ ሞተው ነበር የሚያሳዩት፣ ጸልየው ነበር የሚያሳዩት፣ ገዳም መስርተው ነበር የሚያሳዩት፣ ዋሻ ፈልፍለው ነበር የሚያሳዩት፣ ህንፃ ገንብተው ነበር የሚያሳዩት። አፄ ዘርዓ ያዕቆብ ያንን ከሰሙ በኋላ ሰራዊታቸውን ይዘው ሲሄዱ ወደ ግብፅ እነሆ አሁንም ፈሩ ግብፃውያን። እግዚአብሔር ከእሱ ጋር የሆነ ሰው ጠላቶቹ ይፈራሉ። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል እንዳለ እግዚአብሔር ከቅዱሳን አባቶቻችን ጋር ስለነበረ ገና ሰራዊት ይዘው መጡ ሲባል ይርበደበዱ ነበረ፣ አሕዛብ ይጨነቁ ነበር። አሁንም እነሆ የምትፈልጉትን እንሰጣለን፣ አልከለከልንም። አባቶ አፄ ዳዊት በማረፋቸው ምክንያት ወደ እኛ ተመለሰ እንጂ እንሰጣለን ብለው አሁንም እንደገና ሊሰጡ ቃል ገቡ። ከዛ በኋላ አፄ ዘርዓ ያዕቆብ ደግሞ መስቀሉን ብቻም አይደለም መግነዙንም እንድትሰጡኝ እፈልጋለሁ፣ የሾህ አክሊሉን እንድትሰጡኝ እፈልጋለሁ፣ የቅዱሳኑን አጽም እንድትሰጡኝ እፈልጋለሁ። ምክንያቱም መንበረ ማርቆስ ስለነበረች የአፍሪካ ሀብት ሁሉ የሚቀመጠው ግብፅ ነበር። መንበረ ማርቆስ ጋር ነበር የሚቀመጠው። የቅዱሳኑ አጽም ሁሉ እዛ ነበረ። ምክንያቱም የቅዱሳኑ አጽም ይፈውሳል፣ ታምር ያደርጋል። የቅዱሳኑን አጽም እየሰበሰቡ በአንድ ቦታ እያደረጉ ይጸልዩ ነበር። ይሄ ከአባታችን አዳም ጀምሮ የተደረገ ሲሰራበት የነበረ ስለሆነ የቅዱሳኑ አጽም እነዛ ሄሮድስ ያስፈጃቸውን ሕፃናት አጽም ሁሉ በክብር አስቀምጦ ነበር። ይሄንን ሁሉ ስጡኝ ብለው ጠየቋቸው። ምንም ሊደራደሩ አልቻሉ፣ ተረከቡ። አሁንም መስከረም 21 ቀን ተረክበው እያንዳንዱ አሁን የምንነጋገረው ቀን ወደፊትና ወደኋላ ቢልም መጽሐፍ ላይ ያለ ነው። ተረክበው ጉዞ ጀመሩ። በ1446 ዓመተ ምህረት አፄ ዘርዓ ያዕቆብ አስቀድመው ብዙ ስራ የሰሩበት ዓመተ ምህረት ነው። ያንን መስቀል ይዘው እየተዘመረ ምን ይላቸው ነበር? አስቀድሞ ለአባታቸው ለአፄ ዳዊት ግብፃውያንን ከመታደጋቸው በፊት መስቀሌን በመስቀለኛ ቦታ አኑር የሚል ራእይ ያዩ ነበር። መስቀሌን በመስቀለኛ ቦታ አኑር የሚለው ቃል ይታያቸዋል። መስቀለኛ ቦታ ሲፈልጉ ሳያገኙ ነው ያረፉት። አፄ ዘርዓ ያዕቆብም እንደተረከቡ መስቀሌን በመስቀለኛ ቦታ አኑር የሚል ድምፅ ይሰማቸዋል። ህልም ያያሉ። ለዚህ እግዚአብሔር አምላክ ለአባቴ እንዲህ አይነት ምልክት ከነገረ ካሳየ፣ እነሆ መስቀለኛው ቦታ የት ነው? የክቡር መስቀል የት ነው የሚያርፈው? እያሉ መስቀለኛ ቦታ ሲፈልጉ 2 ዓመት ዞሩ ይላል። ለ2 ዓመታት መስቀሉ ያረፈበትን ቦታ ፍለጋ ሲዞሩ መስቀሉ ኢትዮጵያን ይባርክ ነበር። የኢትዮጵያን ገዳማት ይባርክ ነበር።
ዛሬ እኮ ሰዎች በመስቀል በዓል የሚጨነቁት እኮ ወደው አይደለም። አጋንንት ያለበት ሰው እኮ መስቀሉ ሲጠጋ ይጨንቀዋል። መስቀሉ እንዲቀበር እኮ ነው የሚፈለገው። መስቀሉ እንዲነሳ እኮ አይፈለግም። ብዙዎች ለመስቀሉ ጠላቶች ሆነው ይመላለሳሉ። ክብራቸው በነውራቸው ነው፣ ሆዳቸው አምላካቸው ነው። ቅዱስ ጳውሎስ ነው ያለው ፊልጵስዩስ ምዕራፍ 3። ክብራቸው በነውራቸው ነው። ለመስቀሉ ጠላቶች ሆነው ይመላለሳሉ። ክብራቸው በነውራቸው፣ ነውር የሆነውን ነገር ክብር አድርገው ለመስቀሉ ግን ጠላት ይሆናሉ። ሆዳቸው አምላካቸው ነው። በምድራዊ ነገር ብቻ በሚያገኙት ገንዘብ፣ በሚያገኙት ምቾት የመስቀል ጠላት ሆነው ይመላለሳሉ። ክርስትና የተነሱ ሰዎች ዛሬ የመስቀል ጠላቶች ናቸው። ያላመነውማ አላመነው። ሆዳቸው አምላካቸው ነው እንደተባለ ለሆዳቸው ብሎ መስቀሉን ያዋረዱ፣ መስቀሉን የናቁ ብዙ አሉ። አፄ ዘርዓ ያዕቆብ ግን መስቀሉን ይዘው ሲዞሩ እነሆ የሚመራቸው ደግሞ ማነው? ቅዱስ ዑራኤል ነው። ቅዱስ ዑራኤል እየመራቸው ከ2 ዓመት በኋላ እነሆ ወደ ግሸን ተራራ ደረሱ። አዳል ሜዳ በሚባለው አካባቢ እነሆ ዙሪያው ገደል ስለሆነ በዛች ትንሽ መግቢያ ሲመለከቱ ሰራዊታቸው አረፈ እዛ ቦታ ላይ። እነሆ ቅዱስ ዑራኤል በዚህ ቦታ ግባ አላቸው። በዛ ቦታ ገቡ። መስከረም 21 ቀን እግዚአብሔር አምላክ በእመቤታችን አድሮ በቅዱሳኑ ጸሎት በመስከረም 21 ቀን ቃል ኪዳን የተቀበሉበት ቀን ነው። ስለ መስቀሉ እንዴት እንደገባ ማን እንደነበረ ዝርዝር ነገር የመስቀሉ ጉዞ የሚል አጠቃላይ ታሪክ ምናልባት በዚህ በቤተክርስቲያኑ ፌስቡክ እንትን ላይም አለ፣ እዛ ላይ አንብቡ፣ እዛ ላይ ጽፌያለሁ። የመስቀል ጉዞ የሚል እዛ ላይ አለ። ግሸን ማርያም እንዴት እንደገባ፣ እንዴት እንደተገኘ፣ ማን እንዳገኘው፣ ቃል ኪዳን የተቀበሉት አፄ ዘርዓ ያዕቆብ እዚህ ቦታ መጥቶ እዚህ ቦታ የደረሰውን እምርልሃለሁ፣ የ40ና የ80 ቀን ሕፃን አድርጌ እቀበላለሁ። ዘርዓ ያዕቆብ ሆይ ስምህን ለዘላለም እንዲጠራ ቃል ኪዳን ገብቻለሁ። በዚህ ቦታ የደረሰውን ኃጢአተኛ ቢሆን ለንስሐ አብቅቼ ለሥጋ ደሙ አብቅቼ እንደ 40ና 80 ቀን ሕፃን አድርገዋለሁ። እዚህ ቦታ መጥቶ ኃጢአት አለብኝ የሚል እንደውም ኃጢአተኛ ነው ይላል። መጽሐፈ ጤፉት የምትባለዋን እዛም ላይ የተጻፈ ነው። እንደገናም ደግሞ በየጊዜው በየዓመቱ ያ ሁሉ ሕዝብ ተሰብስቦ የምናየው ያቺን ቃል ኪዳን ለመስማት ነው። በዚህ ዓመት ከ2 ሚሊዮን በላይ ሰዎች እዛ ተፋፍገው የሚመገቡበት የሚጸዳዱበት ጠባብ በሆነ ቦታ ላይ ግን ሰው ወደ ገነት እየሄደ ነው። ሰው ወደ ገነት ለመሄድ እዛች ተራራ ላይ በዛች በአንድ በር ገብተው በአንድ በር ወጥተው በዛች ጠባብ ቦታ በመስቀለኛ ቦታ አድረው እግዚአብሔርን ያመሰግናሉ። በመስቀሉ ይባረካሉ። መስቀሉን አስቀድመው እንግዲህ እንዴት እንደሚያስቀምጡ ያም ደግሞ ሰፊ ታሪክ ነው። እንዴት እንደተቀመጠ በዕንቁ በወርቅ በነሐስ በብር አድርገው በሰንሰለት በአየር ላይ ተወጥሮ ከእግዚአብሔር ቤተ ክርስቲያን ስር ነው አሁን ያለው። መውጣትም መታየትም አይችልም። አይሁድ ቀበሩት፣ ሶርያውያን ቀበሩት፣ ኢትዮጵያውያን ግን ለክብር ቀበሩት። ኢትዮጵያውያን በክብር አስቀምጠውት እና አፄ ዘርዓ ያዕቆብ፣ ምክንያቱም አሁን ያለው ትውልድ የመስቀሉ ቃል እንኳን እያስጨነቀው ነው፣ እያስለፈለፈው ነው። ቤተ ክርስቲያንን እየተዋጋ ነው። ገና መስቀሉ በክብር ተቀምጦ ሳይወጣ ቢወጣ እንዴት ሊሆኑ ነው? በየዓመቱ መስቀሉ እየወጣ የምናከብር ቢሆን የክርስቶስ አማናዊ መስቀል ስጋው የተቆረሰበት ደሙ የፈሰሰበት ያ መስቀል በመስቀል አደባባይ ቢወጣ ኖሮ ምን ሊሆኑ ነበር? በዓሉን ለማክበር እንደዛ አጋንንት ያስጨነቃቸው፣ ስራ ያስፈታቸው፣ ሆዳቸው አምላካቸው የሆኑ ሰዎች እንዲያ የተጨነቁ ከሆነ ያ በግሸን ማርያም የሚገኘው ክቡር መስቀል ቅዱስ መስቀል የሚወጣ ቢሆንማ ኖሮ እንዴት ነው? ያ መስቀል ሲወጣ ዓለም ያልፋል ይላሉ አባቶቻችን። እግዚአብሔር ስለሚገልጽላቸው ነው።
በዕንቁ፣ በነሐስ፣ በብር አድርገው ተቀምጧል። ቃል ኪዳኑ እንግዲህ እዛ ቦታ ላይ የደረሰ ብዙ በረከት እንደሚያገኝ፣ ብዙ ሰላም እንደሚያገኝ ነው። እያንዳንዳችን አሁን የምንናገረው ስለዛ ቦታ ሳናውቅ፣ ስለዛ ቦታ ሳንረዳ፣ ስለዛ ቦታም ሳናነብ ሳይሆን የቀመስነውን ነው የምናካፍላችሁ ማለት ነው። ብዙዎች ለመስቀል ጠላቶች ሆነው ይመላለሳሉ። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምናምን ግን የእግዚአብሔር ኃይል ነው። ክርስትና የተነሳ ነው በመስቀል በተባረከ ጸበል ነው። ዛሬ ሰው ክርስትናን በአብ በወልድ በመንፈስ ቅዱስ ስም ከአብራከ መንፈስ ቅዱስ ከማየ ዮርዳኖስ የሚጠመቀውን ጥምቀት እነሆ ሊያስተሐቅሩ፣ ስጋዊ አስተሳሰብ ሊያሳድሩ፣ የሰው ልጆችን ከእግዚአብሔር መወለድ ሲነቅፉ እንሰማቸዋለን። ሰው ወደ ሲኦል ለመሄድ ሲፈጥን እግዚአብሔር ልቦና ይስጣቸው ከማለት በስተቀር እኛ የምንጠመቅበት ውሃ ተራ ውሃ አይደለም። ከዮርዳኖስ የተገኘ ውሃ ነው። በአምላካችን የተባረከ ጸበል ነው። በዛ በቅዱስ ውሃ ነው የ40ና የ80 ቀን ልጅ ሆነን ከሥላሴ የምንወለደው። ምናልባት እግዚአብሔር ባልባረከው ውሃ የሚጠመቅ ግን ምንድን ነው የሚያገኘው? እግዚአብሔር ባለበት ሰላም አለ። እግዚአብሔር ባለበት በረከት አለ። እግዚአብሔር በሚጠራበት ቦታ ብቻ ሰላምና ፍቅር፣ በረከት፣ ረድኤት አለ። እግዚአብሔር በማይጠራበት፣ መስቀሉ በማይገኝበት ቦታ የሚገኘው ሰይጣን ነው። መስቀሉ በቆመበት ቦታ ሰይጣን አይቀርም። ይሄ ነው የሚያስጨንቀው። አሁን የመስቀሉ ቃል ነው አሁን የሚያስጨንቀው። መስቀሉ ስለሚባርክ፣ አጋንንትን ስለሚያወጣ፣ መስቀሉ ዕውራንን ስለሚያበራ፣ ድውያንን ስለሚፈውስ፣ ሙታንን ስለሚያስነሳ ሰይጣን ይቃጠላል፣ ይጨነቃል። ዛሬም እሱ ያዘጋጃቸው ሰዎች የመስቀል ጠላት ሆነው መስቀሉ ስሙ እንዳይጠራ ብለው ሲታገሉ ይታያል። እኛ ግን መስቀል ኃይላችን ነው አለ ቅዱስ ጳውሎስ። ለእኛ ግን የእግዚአብሔር ኃይል ነው። መስቀል የእግዚአብሔር ኃይል ነው። ከእግዚአብሔር የምናገኘው ኃይል ነው። የምንሰበሰበው ጉባኤያችን የሚባረከው በመስቀል ነው። ህብስቱ የሚለወጠው በመስቀል ነው። ውሃ የነበረው ወደ ዮርዳኖስ ጸበልነት የሚቀየረው በመስቀሉ ነው። የታመምነው የምንባረከው በመስቀሉ ነው። ቤተ ክርስቲያን ስንሰራ የሚባረከው በመስቀሉ ነው። ያለ መስቀሉ እኮ ምንም ነገር የለንም። ስለዚህ ይህችን ቤተ ክርስቲያን እነሆ ድል ያደረገችው ቤተ ክርስቲያን፣ አሸናፊ የሆነችው ቤተ ክርስቲያን እነሆ የሚዋጋት ሰይጣን በመስቀሉ ስለተዋረደ ነው። ክርስቶስ ሥጋውን ቆርሶ ደሙን አፍስሶ የሰው ልጆችን ነፃ አውጥቶ ሰይጣንን ድል ያደረገበት በመስቀሉ ስለሆነ ምንጊዜም የመስቀል ጠላቶች ይነሳሉ። የመስቀል ጠላትነት እስከ ዓለም ፍጻሜ ድረስ ይቀጥላል። እኛ ግን የእግዚአብሔር ኃይል አለን ብለን ይህንን በዓል የምናከብር፣ የመስቀሉ በረከት፣ መስቀሉ ከቆመበት ቦታ እንዲያቆመን የምንጸልይ ከሆነ እግዚአብሔር ከእኛ ጋር ነው። ክርስቶስ ሲመጣ እምነት ያለው ሰው ይገኝ ይሆንን እንደተባለ እጅግ አስጨናቂ ጊዜ ነው። ክርስትና የተነሱ ሰዎች እንኳን የመስቀል ጠላቶች ሆነው ተነስተዋል። ክርስትና የተነሱ ሰዎች እንኳን የተጠመቁበትን ጥምቀት እንኳን ክደዋል። አስቀድመው ከእኛ ጋር የነበሩ በኋላ ከእኛ ጋር የወጡ መጀመሪያም ከእኛ ጋር አልነበሩም ይላል። ከቤተ ክርስቲያን የሚለይ ሰው መጀመሪያም አልነበረም። እግዚአብሔር በሕይወት መዝገብ አልጻፈውም። በቃ ለምንድን ነው ያልጻፈው? ፍጻሜው ስለሚታወቅ። ስለዚህ ወቅቱ የመስቀል በዓል ስለሆነ ስለ መስቀሉ ካላነሳን አሁንም ሰይጣን የሰለጠነበት ይሄ ወቅት ላይ ስለሆነ የተጨነቀው፣ ይሄ ወቅት ላይ ስለሆነና አፄ ዳዊት እና አፄ ዘርዓ ያዕቆብ ለኢትዮጵያ መሰረት የጣሉበት ይሄ ዘመን ያስጨንቃቸዋል። በየዓመቱ ይጨነቃል። እንደዚሁ በትናንትናው ዕለት መስከረም 21 አርዮስ የተወገዘበት ነው።
አርዮስ ወልድ ፍጡር ብሎ ክርስቶስን ሎቱ ስብሐት ለአምላካችን ለኢየሱስ ክርስቶስ ምስጋና ይገባዋል። እነሆ እንደ ፍጡር ተመለከተና ለመምህራኑ አዎ እያለ ይናገራል። አምላክ ነው ይላል። ኢየሱስ ክርስቶስን ካስተማሩት በኋላ፣ ከነገሩት በኋላ፣ ከተከራከሩ በኋላ በልቡ ግን አላምንም። ዛሬም በልባቸው ክርስቶስን ሳያምኑ፣ በልባቸው ቤተ ክርስቲያንን ሳያምኑ፣ በልባቸው ከቤተ ክርስቲያን አካልነት አንድ ሳይሆኑ ስጋቸው ብቻ ቤተ ክርስቲያን ውስጥ ያሉ በሀገራችንም በዚህ ሞልተዋል። መንፈስ ቅዱስ ግን ይመረምራል። መንፈስ ቅዱስ ግን ይመረምራል። እንደነ አትናቴዎስ ያለ ሊቅ እግዚአብሔር አምላክ ያስነሳል። አሁንም እያስነሳ ነው። አትናቴዎሶች አሁንም እየተናገሩ ነው። አትናቴዎሶች በሀገረ ስብከታቸው እየተናገሩ ነው። መንፈስ ቅዱስን የሚያታልሉ፣ በመንፈስ ቅዱስ የሚዘብቱ ብዙ ሰዎች አሉ። አርዮስ የተወገዘበት መንፈስ በእነሱ ላይ ስለሆነ አርዮስ ወልድ ፍጡር ብሎ ተነስቶ አሳስቶ መጨረሻ ላይ አይ አምኛለሁ ብሎ ግን ልቡ ውስጥ ክርስቶስን አላመነም። መንፈስ ቅዱስ ደግሞ ይመረምራል። ሰው መንፈስ ቅዱስን እንዴት እንዲጠብቀው፣ እንዲፈውሰው፣ እንዲያድነው ይማጸናል እንጂ እንዴት የመንፈስ ቅዱስን ስራ ክዶ ለማስካድ ይነሳል? አርዮስ ይሄን አደረገ። ወዲያው በወቅቱ የነበሩት እነ አትናቴዎስ በ325 ዓመተ ምህረት በመስከረም 21 ቀን በትናንትናው ዕለት አርዮስን ያወገዙበት ነው። ውጉዝ ከመ አርዮስ የምንለው ለዛ ነው። በልባቸው አምነው በልባቸው ክደው በአፋቸው ግን የሚያምኑ ሰዎች አሉ። ይሄ መንፈስ ቅዱስ ይመረምራቸዋል እና እነዛ ሁሉ በአርዮስ ውግዘት የተወገዙ ናቸው ማለት ነው። ከቤተ ክርስቲያን አንድነት የተለዩ ናቸው። በአፋ ናቸው። ቤተ ክርስቲያን ያሉ ይመስለናል እንጂ መስቀሉን ያላመነ፣ አብ ወልድ መንፈስ ቅዱስን አምኖ መጠመቁን ዛሬም የማይመሰክር ከሆነ፣ የሚዘብት ከሆነ፣ የመንፈስ ቅዱስን ስራ የሚያስታክር ከሆነ አሁንም ከአርዮስ ጋር ህብረት አለው። ስለዚህ እኛም መጨረሻችን ስለማይታወቅ እግዚአብሔርን አውቀን መንፈስ ቅዱስ ውስጣችንን አውቆት እውቀት ኖሮን ቤተ ክርስቲያንን አውቀናል፣ መስቀሉን አውቀን ድህነቱን አውቀን እስከ መጨረሻ ክርስቶስ ሲመጣ እምነት ያለው ሰው ይገኝ ይሆንን እንደተባለ እምነት ከሌላቸው ጋር ወይም ኋላ ከሚክዱት ጋር እንዳንደመር እግዚአብሔርን አጽናን እያለን ቤተ ክርስቲያናችን እያወቅን ቤተ ክርስቲያናችንን እየጠበቅን መኖር ይጠበቅብናል። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን።